በሳምንቱ ኪዳነ ምሕረት ሄድኩኝና ተሳልኩ።
ምን ብለህ?
እናቴ እመቤቴ፣ እውነት ከጓደኞቼ በታች እንዳልሰራ፣ አቅሜ እንዳልጠቀም፣ ህይወቴ እንዳልኖር የያዘኝን ነገር ከያዝሽልኝ ለክብርሽ መገለጫ ጥላ፣ ለአንቺ ደግሞ ብርሃንን እንዳበራ ካረግሽኝ ቤተ መቅደስሽን ነጠላ ለብሼ ሻማ ይዤ እያመሰገንኩሽ አንድ ጊዜ ዞራለሁ ብዬ ተሳልኩ። ቤተ መቅደስሽን በጉልበቴ ተሳልኩ። ብቻዬን ሄድኩት፣ ገባሁ። እዛ በገባው በአራተኛው ወር ተደወለልኝ። ጽዋ ተጠራሁ። ዛሬ ሰዎች ያቺ ልጅ እስኪ ጥሩት ቤት ከሚሆን ተብዬ ተጠራሁ። ጽዋ እየጠጣሁ ተደወለ። ወጥቼ ሳናገር ከዳግማዊ ምኒልክ ነው፣ ጸገነት ነኝ። በዚህ በዚህ ቀን ኮቪድ ናሙና ስጥ ይሄን ብሬን ተገኝቶልሃል።
እሺ።
ወይኔ ደስ አለኝ። በቃ አርባሴ ማርያምና የኪዳነ ምሕረት ምስልና የአርሴማ ምስል ከጎን ያለ ስተኛ ጸልዬ ነው የምተኛው። እንደገባው ኪዳነ ምሕረት ልች እንደሚጃታ ማሳየት ከተቻለ እቺ በቃ እቺ ራሷን ኦፕሬሽን ጊዜ አብራኝ የነበረችው አጠልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔርን ቆያለች ደግሞ እቺ ያቺ በቃ እንትን ብላ እቺ በቅርብ የገዛኋት ነች። እቺ አቡነ ዘበሰማያት የምትለዋን አነበብኩ። አሁን አልኩ እግዚአብሔርም ይሄን ቀን ጨለማ አድርግልኝ፣ ከዚህ በኋላ ታሪኩ ማንንም አያስቆምም ያልኩት፣ ማንንም ሰው አያስቆምም። እኔ መኖር እችላለሁ፣ ያሰብኩትን ማድረግ እችላለሁ። እኔ ያገኘሁትን ብርሃን ደግሞ ሌላ ሰው እንዲያገኝ ከዛሬ ጀምሮ እሰራለሁ። ፍሬውም አንተ ያየኸውን ብርሃን ሌላ ሰው እንዲያገኝ አትፈልግም? እፈልጋለሁ አለ። ለዚህ ነው እናንተ የሚጠበቅብህ እግዚአብሔር የሰጠን ነገር አለ፣ ያን ነገር እንሰራለን አልኩት። አንተ በአንድ ቀን ከመሬት እንዲህ ትላለህ እንዴ ነገር ይጠፋ ሳለ እኔ በእግዚአብሔር እምነት አለኝ አልኩት። ምንም አያደርገኝም፣ ኪዳነ ምሕረት የሰጠችኝ አልኩት። እሱ ፕሮቴስታንት ነው። እሺ አለ። ሳምንት ወጣው። የረሳሁት ነገር እንዲህ ጤነኛ ሆኜ ተቀጥሬ ኪዳነ ምሕረት ሄጄ የተሳልኩትን ስዕለት ረሳሁ።
እሱ ልጠይቅ እኮ ነው። እሺ ረሳኸው?
ረሳሁት። እንዴት አስታወስክ ብትለኝ ኪዳነ ምሕረት ሄጄ ስጸልይ አንዱ ስለት ያስገባል። ገባለሁ፣ ጸልዬ መውጣት ነው። ይሄ መቆየት ምናምን የለም። ስለት ከላይ እንደዚህ እንደዚህ ታምሜ ነበር ሲል ያዘኛ ሰውነት ውር ደግሞ ቢገርም ከቤተ መቅደስ ፊት ለፊት ቆሜ ያለው ወይኔ ታሪክ ከዳንኩ በኋላ ረሳሁሽ እመቤቴ ረሳሁሽ ከዳንኩ በኋላ አልኳት። ፋሲካ ቀን አደርገዋለሁ መጥቼ አልኳት። ደረሰ የፋሲካ ቀን። ጓደኛዬ ካልሄድን አለ። አይ አንተ ችግር የለውም ከሰዓት እሄዳለሁ። ልቤ እያመነታ ነበር። ይሄ ይሉኝታ ነው ጭንቅላቴ ነው እንዲህ ብለህ አትሳል፣ ልትድን ነገር ዝም ብለህ እንደዚህ አይነት ስለቶች ለምን ትሳላለህ አለኝ። ልቤ እኮ ነው በቃ ጭንቅላቴ ይነግረኛል፣ ያወራኛል እንደዛ እያለ አብሬ እየሄድኩ እሱ እያወራ እኔ ምንም በቃ እዛ ሄጄ ሰው ሲስቅብኝ፣ ሰው ሲያሾፍብኝ በቃ ያ ነው የሚታየኝ። ፈራሁ። ጥሬን አደረኩኝ። ማን ይንበርከክ ማን ተንበርክኮ ይሂድ ሻማ አብርቶ ጸልየን ጨርሰን ቁጭ አለ። እኔ ቆሜያለሁ። አንተ አትጨርስም እንዴ አለኝ። የለመደበት ገዝቻለሁ፣ ጥላም ይዣታለሁ።
ጥላ አልገዛህም?
ይሄ ብርሃኔ እንዲመለስ አድርገህ የዛኔ ተቸግሬ መጥቼ እዚህ
ሰው ታያለህ።
ያረሳችኝ እንዴት ረሳሁሽ? እንደውም እኮ አለኝ ሶስቴ ማድረግ አለብህ ለዚህ ክህደት የሚል ጭንቅላቴ ውስጥ መምጣት ጀመረ። ሻሜን አብሮ ጥላዬን ያዝኩኝ፣ ዞርኩ። አመመኝ፣ ጉልበቴን በጣም አመመኝ፣ በጣም አመመኝ ከሚባለው በላይ። ስጀምረውማ ይቅርብህ ተው ጉልበትን ትታመማለህ ይለኛል። ነው ትንሽ እያልኩ እያልኩ የሴቶች ጋር ደረስኩ ማለት ጀመሩ ሴቶቹ። እንኳን እግዚአብሔር ስለትህን ሰማ፣ እንኳን እግዚአብሔር ስለትህን ሰማ። ይሄ እንደዚህ አይነት ስለት የሚሳለው ትልቅ ስለት ነው ሲባል እግዚአብሔር ልቤን አለመለመ። ጠነከርኩ። ደረጃ አለች እንደዚህ፣ እሷን በእግሬ ወጥቼ ነው። አውደ ምሕረት አለ፣ የሴቶች መጸለያ አለ። ከዛን እኛ ደግሞ ወርደ ነው በዛ የምትሄደው ወንዶቹ ጋር። እንትኑ በጉልበቴ ወረድኩት ደረጃውን። እምባዬ መጣ እዛ ጋር። እና ምን እያልኩ እየዘመርኩ ነበር መሰለህ? ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ፣ ከዚህ በላይ እንዳላመሰግንሽ አውቃለሁ ከደጅሽ ምን እንዳገኘሁ፣ አስታውሰዋለሁ ጤንነት አልኩኝ።
ሁለተኛ ነገር ኃጢአቴ በደሌ እንደዛ ድኜ ራሱ መጥቼ አላመሰገንኳትም። ሰው በሌለኝ ጊዜ ሰው ሆነኝ።
አንተ ብቻ አይደለም። በነገራችን ላይ አብዛኞቻችን።